In the Ukrainian capital of Kyiv, the Okhmatdyt Children's Hospital has been hit by an airstrike this week, and that triggered international condemnation. Now, Russia has vehemently denied any involvement.
በዩክሬን ዋና ከተማ ኪየቭ ከሰሞኑን በህፃናት ሆስፒታል ላይ የደረሰውን ጥቃት ዩክሬን ራሷ አድርሰዋለች የሚሉ ጥርጣሬዎች በርክተዋል። እንመለከተዋለን።
What I can tell you is that that video we saw, that viral video supposedly showing the strike on the Children's Hospital, that video is indeed the strike that hit the Children's Hospital. And that can be confirmed via geolocation software. We can see in a frame from our viral video there, alongside aerial images, that the same markers are present, including that glass building that was directly in front of the Children's Hospital, masking that strike in the video.
Thousands of meters above sea level in one of the most remote corners of the world, framed by soaring mountain peaks and hidden springs.
ቻይና በታጂኪስታን ሚስጥራዊ የጦር ቤዝ መገንባቷ ታውቋል። ስፍራው ካለበት ጂኦግራፊያዊ አቀማመጥ የተነሳ በአካባቢው ሰላም ላይ ስጋትን የሚፈጥር ምክንያት እንደሆነ በመገለጽ ላይ ይገኛል። እንቃኘዋለን።
Stationing troops not on its own soil, but inside the borders of neighboring Tajikistan.
ጤና ይስጥልን የተወደዳችሁ የሳሎን ዓለም ዜናና ዜና ትንታኔ መርሃ ግብራችን ተከታታዮች፣ ከዓለም ዙሪያ ያሰባሰብናቸውን ትኩስ ዜናዎችና የተለመደውን ዜና ትንታኔ ወደ እናንተ እናደርሳለን። አብራችሁን ቆዩ።
In the Ukrainian capital of Kyiv, the Okhmatdyt Children's Hospital has been hit by an airstrike this week, and that triggered international condemnation. Now, Russia has vehemently denied any involvement.
የህፃናቱን ሆስፒታል ዩክሬን ራሷ ሳትመታው አትቀርም የሚሉ ጥርጣሬዎች በርክተዋል። ከሰሞኑን ሩሲያ በአምስት የዩክሬን ከተሞች ላይ የሚሳኤል ጥቃት ማድረሷና ከእነዚህም መካከል በዋና ከተማዋ ኪየቭ በደረሰው ጥቃት ከ30 በላይ ሰዎች መሞታቸው እንዲሁም ከ50 በላይ ደግሞ መቁሰላቸው በስፋት ተዘግቦ ነበር። የሚሳኤል ጥቃቱ ከደረሰባቸው ስፍራዎች መካከል በኪየቭ የሚገኝ የህፃናት ሆስፒታል አንዱ መሆኑን በማንሳት ከዩክሬንም ሆነ ከሌሎች ዘንድ በሩሲያ ላይ ከፍተኛ ውግዘት የቀረበባት ቢሆንም፣ ሩሲያ ግን በወቅቱ ድርጊቱን እርሷ እንዳልፈጸመችና በዩክሬን የአየር መቃወሚያ ሲስተም ላይ በተፈጠረ ችግር ምክንያት የራሷ የዩክሬን ሚሳኤል በሆስፒታሉ ላይ ወድቆ ጥቃቱን እንዳደረሰ ገልጻ ነበር። አሁን አሁን እየወጡ ያሉ አንዳንድ መረጃዎችም ይህንን የሩሲያ መግለጫ በሚደግፍ መልኩ ጥቃቱን ያደረሰችው ሩሲያ ሳትሆን ዩክሬን ስለመሆኗና ለጥቃቱ የዋለው ሚሳኤል የአሜሪካ ስሪት መሆኑን ጭምር በመግለጽ ላይ ይገኛሉ። የየራሳቸውን መረጃዎች በማሰባሰብና ማስረጃ ያሉትንም ነገር ሁሉ በመጠቀምና በመተንተን ድርጊቱን የፈጸመችው ዩክሬን ራሷ እንደሆነች በመናገር ላይ ከሚገኙት መካከል አንዱ ጃክሰን ዊንከል የተባለው አሜሪካዊና በኤሌክትሮኒክ ሚዲያ ላይ አስተያየቶችን የሚሰጥ ባለሙያው ነው ይለናል የፍራንስ 24 ቴሌቪዥን ዘገባ። ጃክሰን በማህበራዊ ሚዲያ በለቀቀውና ከ6 ሚሊዮን በላይ ተመልካቾችን ባገኘው ጽሑፉና የፎቶ እንዲሁም የተንቀሳቃሽ ምስል መረጃው ላይ በህፃናት ሆስፒታሉ ላይ ጥቃት የተፈጸመው በአሜሪካ ፓትሪየት ሚሳኤል መሆኑን ጭምር ነው የገለጸው። አንድ ሌላ የማህበራዊ ሚዲያ መረጃ ምንጭም ከጃክሰን ዊንከል ጋር ተመሳሳይ የሆኑና ሌሎች ተጨማሪ የፎቶግራፍ ምስሎችና ተንቀሳቃሽ ምስሎችን በመጠቀም ጥቃቱ እንደተባለው በሩሲያ ሳይሆን በራሷ በዩክሬን የተፈጸመ ነው። ለዚህም ማስረጃው ስለ ጥቃቱ በማስረጃነት በቀረበው ቪዲዮ ላይ የሩሲያ ኬኤች 101 ሚሳኤሎች ዋነኛ መለያ የሆነው ክንፍ የማይታይ መሆኑ ነው ይላል። በሌላ በኩል ይህን በህፃናት ሆስፒታሉ ላይ የደረሰ ጥቃት የፈጸመችው ሩሲያ ስለመሆኗ የሚገልጹ መረጃዎችም ከሌሎች አካላት ዘንድ በመውጣት ላይ ይገኛሉ። የተባበሩት መንግስታት ሰራሁት ባለው ትንታኔ ውጤት መሰረት ሆስፒታሉ የተመታው በቀጥታ ከሩሲያ ሚሳኤል በደረሰ ጥቃት መሆኑን የገለጸ ሲሆን፣ የዩክሬን ባለስልጣናትም እንዲሁ በሚሳኤሉ ላይ ያለውን የሲሪያል መለያ ቁጥር በማስረጃነት በመጥቀስ ሩሲያ ድብደባውን እንደፈጸመች መግለጻቸውን የፍራንስ 24 ቴሌቪዥን ዘገባ ይጠቁማል።
What I can tell you is that that video we saw, that viral video supposedly showing the strike on the Children's Hospital, that video is indeed the strike that hit the Children's Hospital. And that can be confirmed via geolocation software. We can see in a frame from our viral video there, alongside aerial images, that the same markers are present, including that glass building that was directly in front of the Children's Hospital, masking that strike in the video.
Thousands of meters above sea level in one of the most remote corners of the world, framed by soaring mountain peaks and hidden springs.
ቻይና በታጂኪስታን ሚስጥራዊ የጦር ቤዝ መገንባቷ ታወቀ። ከቅርብ ጊዜ ወዲህ በታጂኪስታን ውስጥ ያላትን ወታደራዊ እንቅስቃሴ እያጠናከረች የመጣችው ቻይና ታጂኪስታንና አፍጋኒስታን ድንበር መሃል በሚገኝ ቁልፍ ስትራቴጂያዊ ጠቀሜታ ባለው ስፍራ ሚስጥራዊ ወታደራዊ ቤዝ መገንባቷን ከዘ ቴሌግራፍ የተገኘው መረጃ ይጠቁማል።
ቀድሞ የሶቪየት ህብረት አካል የነበረችው ታጂኪስታን ተገንጥላ ለብቻዋ ሀገር ከሆነች በኋላ ከሩሲያ ጋር ያላት ግንኙነት ጠንካራ ነው ቢባልም፣ ሩሲያ ዩክሬንን ከወረረች በኋላ ግን ታጂኪስታን የደህንነት ስጋት እየተሰማት በመምጣቱ ምክንያት በሩሲያ ላይ ያላት መተማመን እንደቀነሰና ተጨማሪ የወታደራዊ አጋር እንዳሻት፣ ይህንንም ተከትሎ ከቻይና ጋር ያላት ግንኙነት ከቅርብ ጊዜ ወዲህ እየተጠናከረ መምጣቱ ተገልጿል። ቻይና ከወታደራዊ በተጨማሪ በስትራቴጂያዊ ጠቀሜታ ያላቸው የተፈጥሮ ሀብቶችን አቅርቦት ለማስተማመንና ለመቆጣጠርም ካላት ፍላጎት የተነሳ ከወታደራዊ በተጨማሪ በኢኮኖሚው መስክ ከፍተኛ ተሳትፎን ታጂኪስታን ውስጥ እያካሄደች ሲሆን፣ በዋና ከተማ ውስጥ በሚደረጉ የመሰረተ ልማት ግንባታዎች ላይ ያላት ሚናም ለዚህ በአብነት የሚጠቀስ ነው። ቻይና ለምሳሌ በታጂኪስታን ዋና ከተማ ውስጥ በራሷ ባለሙያዎችና በራሷ ኩባንያ እየሰራች ያለችው የፓርላማ ህንፃ ለዚህ ማሳያ እንደሆነም ነው የዘ ቴሌግራፍ ዘገባ የሚጠቁመው። በታጂኪስታን ውስጥ በሚካሄደው የማዕድን ዘርፍ ልማት ላይ ከፍተኛ መዋዕለ ንዋይ በማፍሰስ እየተንቀሳቀሰች ያለችው ቻይና እንደ ወርቅና ብርን የመሳሰሉ ማዕድናትን በስፋት እያወጣችም ትገኛለች። እነዚህ እንቅስቃሴዎች ግን ከታጂኪስታን ይልቅ ቻይናን ይበልጥ ጠንካራ እንዳደረጓትና ይህንን በስፋት እያደረገች ያለውን መዋዕለ ንዋይ የማፍሰስ እንቅስቃሴ ምክንያት አድርጋ በታጂኪስታን ውስጥ ተጨማሪ ወታደራዊ ህልውናና ቁጥጥር እንዲኖራት ልታስብ ትችላለች የሚለው የብዙዎች ስጋት ነው። ቻይና በታጂኪስታን ሚስጥራዊ ወታደራዊ base መገንባቷና ስፍራውም ካለበት ጂኦግራፊያዊ አቀማመጥ የተነሳ በአካባቢው ሰላም ላይ ስጋትን የሚፈጥር ምክንያት እንደሆነ በመገለጽ ላይ ይገኛል።
Stationing troops not on its own soil, but inside the borders of neighboring Tajikistan.
አሁን ለዕለቱ ወደ አሰናዳነው ዜና ትንታኔያችን እናልፋለን። ነፍሳቸው ዋጋ ያጣችው ፍልስጤማውያን።
Is lost. But Muazzaz Abayat can recount exactly what happened to him in Israeli jails and to those
ፍልስጤማውያን በእስራኤል ጥቃት ለሞት፣ ለአካል ጉዳት፣ ለመፈናቀል ሲዳረጉ 10 ወራት አለፋቸው። ሐማስ ባደረሰው ጥቃት 100 ያህል ዜጎች እንደሞቱባት ከገለጸችበት ጊዜ አንስቶ እስራኤል ያለማቋረጥ በምታደርገው ድብደባ እስካሁን ከ38,000 በላይ ፍልስጤማውያን መገደላቸውና በጣም ብዙ ሺዎች ደግሞ መቁሰላቸው የተገለጸ ሲሆን፣ ይህ የእስራኤል ጥቃት ዛሬም አላባራም። እስራኤል በሊባኖስም እንዲሁ ሌላ ጥቃት ከከፈተች ሰነባብታለች። ዓለም በሙሉ እየተመለከተ በተፈጸመው በዚህ ጥቃት ለተገደሉትና ለቆሰሉት፣ ምናልባትም ከአሁን በኋላ በሚፈጸሙት ጥቃቶችም እንዲሁ ለሚሞቱትና ለሚቆስሉት ፍልስጤማውያን ነፍስ ዋጋ ያጣች ይመስላል። ይህን ጥቃት ይበልጥ አሳዛኝ የሚያደርገው ደግሞ እስራኤል የበቀል እርምጃ ለመውሰድ ምክንያት ያደረገችው በሐማስ ለተፈጸመው ጥቃት ምስኪን ፍልስጤማውያን ሕፃናት፣ ሴቶችና አዛውንቶች ሰለባ መሆናቸው ነው። እስራኤል እስካሁን ከደረሰባት ጥቃት ጋር ፈጽሞ የማይመጣጠንና በአንዳንዶች ዘንድ ከዘር ማጥፋት ወንጀል የተቆጠረው ይህ እርምጃ ለምን ሃይ ባይ አጣ? ከአልጀዚራ በስተቀር ይህን የፍልስጤማውያን መከራ ተገቢውን የመገናኛ ብዙሃን ሽፋን የሚሰጠው ብዙም አይታይም። ከዚያ ይልቅ የምዕራቡ ዓለም መገናኛ ብዙሃን ጧት ማታ ስለ ሩሲያና ዩክሬን ጦርነትና በዚያ ስለሞቱት ዩክሬናውያን ያወራሉ። በጋዛ የሚሞቱትና የሚቆስሉት ንጹሐን፣ በየቀኑ በእስራኤል እስር ቤቶች ድብደባ፣ ግርፋትና የተለያየ አይነት ጥቃት የሚፈጸምባቸውን ፍልስጤማውያን ስቃይ ማን አጉልቶ ማን ይናገርላቸው? በስም የተባበሩት መንግስታት የሚባለው በተግባር ግን የተባበሩት ጉልበተኞች ቢባል የሚቀለው አካል ዛሬ ድረስ እንደ ህጋዊ ሀገርነት እውቅና የነፈጋት የፍልስጤም ምድር በደም አበላ ብትታጠብም የሰላም ስምምነት እንዲፈረም አደርጋለሁ ከሚል ቃል ውጪ እዚህ ግባ የሚባል ነገር ሲያደርግ አልታየም። ይህ የሰላም ስምምነት የተባለውንም በዋነኝነት የምታስተባብረው ለእስራኤል ጥቃት የጦር መሳሪያ አቅራቢና የዲፕሎማሲያዊ ድጋፍ ሰጪ የሆነችው አሜሪካ ናት። እስራኤልም ጌታዋን የተማመነች በግ እንዲሉ ያለ ከልካይ ብዙ ሺህ ንጹሐን ፍልስጤማውያንን በየዕለቱ እየገደለችና እያቆሰለች ለስደትና መፈናቀልም እየዳረገች ትገኛለች። ለመሆኑ የሌሎቹ ምዕራባውያን ሀገራት ዝምታስ ለምንድን ነው? ችግሩ ይበልጥ እየተወሳሰበና ጉዳቱም እየከፋ ሁለቱ አካላት ወደ ሰላም ስምምነትና ወደ ድርድር ለመምጣት ሳይችሉ የቀሩትስ ለምን ይሆን? የሚሉትን በመጠኑ ለመመልከት እንሞክራለን። የፍልስጤምና የእስራኤል ውዝግብ ቁልፍ መነሻው ከአንደኛው የዓለም ጦርነት ጋር ይያያዛል።
በወቅቱ የዓለም ሀያላን የነበሩትና በመካከለኛው ምስራቅም የኦቶማን ቱርክ ኃይሉ እየተዳከመ መምጣቱን ተከትሎ ብዙ የመካከለኛው ምስራቅ አካባቢዎችን በቁጥጥራቸው ስር ያደረጉት እንግሊዝና ፈረንሳይ በአንደኛው የዓለም ጦርነት የገጠማቸውን የብርቱ ጠላታቸው ጀርመንን ጥቃት ለመቋቋምም የአካባቢውን የአረብ ሕዝቦች ከቱርክ አገዛዝ ሙሉ በሙሉ ነፃ እንድትወጡና ነፃ መንግስት እንድትመሰርቱ እናግዛችኋለን የሚል ተስፋ በመስጠት ካጓጓቸውና የደም መስዋዕትነትም ካስከፈሏቸው በኋላ ግን ያሉትን ቃል ሊፈጽሙላቸው አልቻሉም። የጀርመንን መንግስት ከውስጥ ለማዳከም ያላቸው የሁልጊዜ ጥረትና ሁልጊዜም በታሪክ ፍትህና እውነት ሳይሆን የራሳቸው ሀገራዊ ጥቅም ብቻ ሲገዛቸው የሚታየው እንግሊዝና ፈረንሳይ ደግሞ በጀርመንና በተለያዩ ሀገሮች ውስጥ ተሰደው ያሉና የእስራኤልን መንግስት ዳግም ለመመስረት የሚሹ አይሁዳውያንን ፍላጎት ደርበው ለማስተናገድ ተገደዱ። ይህ ደግሞ ዛሬ የሚታየውን የእስራኤልና ፍልስጤም ውዝግብ ከወለዱት ምክንያቶች መካከል አንዱ ሆነ። ፍልስጤማውያን ይህንን የታሪካቸውን እውነት ገልጾ የሚከራከርላቸው አጥተዋል። እንግሊዝና ፈረንሳይም ይህን ያደረጉትን ነገር አውቀው ረስተዋል። ሌላው ቀርቶ በዚህ ፍልስጤማውያን በሺዎች በሚገደሉበት ጊዜ ችግሩ ተገቢውን ትኩረት እንዲያገኝና በሆነ መልኩ መፍትሄ እንዲገኝለት በማድረግ ያኔ ያደረሱትን በደል በተወሰነ መልኩ ለመካስ ሲሞክሩ እንኳን አይታይም። ይህ ዝምታቸው አንድም ሁሌም ጥቅምን ማዕከል ከሚያደርገው ሀገራዊ ፖሊሲያቸው፣ ሁለት ደግሞ በአሜሪካና እስራኤል መካከል ያለውን የጠበቀ ግንኙነትና አሜሪካ ደግሞ በእነርሱ ላይ ከምታሳድረው ፖለቲካዊና ዲፕሎማሲያዊ ተጽዕኖ ጋር የተያያዘ ነው። ሌላው የፍልስጤማውያን ስቃይና መከራ እንዲራዘም ያደረገው ምክንያት ጦርነቱና ግጭቱ እየተካሄደ ያለው በእስራኤልና በታጣቂ ቡድኖች መካከል መሆኑ ነው። ሐማስና ሄዝቦላህ ለፍልስጤም ነጻነት የሚታገሉ ቡድኖች ናቸው እንጂ የፍልስጤምን ሕዝብ የሚያስተዳድሩ መንግስታዊ አካላት አይደሉም። በእነሱ በግል የሚወሰዱ እርምጃዎችን ተከትሎ እስራኤል የምታካሄደው አጸፋ ግን የሚገድለውና የሚያቆስለው ስለ ሐማስና እስራኤል ወይም ስለ ሂዝቦላና እስራኤል አቋሞች ምንም የማያውቁ ዜጎችን ነው። በሶስተኛ ደረጃ ለችግሩ አለመፈታትና ጭራሽ እየተባባሰ መሄድ በምክንያትነት የሚጠቀሰው እስራኤል ከ October 2023 የሐማስ ጥቃት ወዲህ ማንኛውንም ጥቃት በተቻለ መጠን እንዳይደርስ ለመከላከል በሚል ወታደሮች ከ15 እስከ 50 ዓመት ክልል ላይ ያለ ማንኛውንም ወንድ ፍልስጤማዊ እንዲገድሉ ፍቃድ ማግኘታቸው ነው። አንድ ስድስት የእስራኤል ወታደሮችን ቃለ መጠይቅ ያደረገን የመረጃ ምንጭ በመጥቀስ አልጀዚራ እንደዘገበው ከዚህ ቀደም የበላይ ወታደራዊ ኃላፊዎችን ፈቃድ ማግኘት የሚያስፈልግባቸውን እንደ ትምህርት ቤት፣ ሆስፒታልና የመሳሰሉት መሰረተ ልማቶች ላይ እስራኤላውያን ወታደሮች ለሚያደርሱት ጥቃት ያላቸው ተጠያቂነት አነስተኛ እንደሆነ ነው የሚነገረው። ምንም እንኳን የእስራኤል ወታደራዊ ባለስልጣናት ይህንን ቢያስተባብሉም ከነዚህ ወታደሮች የተገኘው መረጃ የእስራኤል ወታደሮች የጥቃት ስጋት ያለ መስሎ እስከተሰማቸው ድረስ የፈለጉትን አይነት እርምጃ እንዲወስዱ እንደተፈቀደላቸው መናገራቸውን በጉዳዩ ዙሪያ የተሰራው የአልጀዚራ ዘገባ ይጠቁማል። የተወደዳችሁ የሳሎን ዓለም ተከታታዮቻችን ለዕለቱ ያሰናዳናቸው ዜናዎችና ዜና ትንታኔ ይህን ይመስል ነበር። አብራችሁን ስለቆያችሁ አመሰገን። ሰላም።